ሲሆን ሁሌ ይጠይቀኛል ብዬ ፈራለሁ። የዛን ቀን አልጠየቀኝም። በሶስተኛ ቀን ግን መደገም አለበት እንዲያውም ብሎኝ ጭራሽ ማባበል ጀመረ። እኔ በጣም ነው ያመመኝ። የዛን ቀን ስላመመኝ ፈራሁት። እኔ አልፈለኩም። ለመንኩት ለመንኩት፣ ግን አልቻልኩም። ሴክስ አረግን። በጣም የዛን ቀን አመመኝ፣ አለቀስኩ። ነገ ደግሞ እንድገም ይለኛል አይደለ? በቃ እንዴት ነው የማደርገው? ማታ ይመጣል፣ ያባብለኛል፣ ያሻሸኛል። ሳናረግ እናድራለን፣ ደስ ይለኛል። እናርግ ብሎ እንትን ሲል በጣም ይከፋኛል፣ ደስ አይለኝም። እና ልክ ወሲብ ባረግን 3 ሳምንት እንደዚህ ቢሆነው ነው አስፈልጎ እናቴን አስጠራት። ሴክስ አርገናል ወይም ደግሞ ይሄ ሚስቴ ናት ላገባት ነውም እንዳትላ፣ እንደዚህ ካልካት እኔ እጠፋለሁ አልኩት። እንዴት ከዚህ ጋር ታደርጋለች የምትለኝ መሰለኝ። እንደገና አላገባሁም፣ እንደገና አልፈቀደችልኝም እንዳገባም። ስለዚህ እንዲሁም ረዳት ነው በላት ነው ያልኩት። ከአውቶቢስ ተራ ሄደን ሁለታችንም ተቀበልናት። ልብሷን እጠቢላት አለ። ቢጃማ የኔን ሰጠኋት፣ ትልቅዬ ቢጃማ እሱን ለብሳ ልብሷን አጣጠብኩላት። ማሳድጋት ልጅ ናት። እኔ ለእኔ ጥሩ ተስማምታኛለች፣ ጎበዝም ናትና እንዳትወድቅ ብዬ ነው። ስለ እናንተ ስትነግረኝ ስላዘንኩኝ ነው እርሶን የጠራሁት አለ። ከዛ በፊት ዘመዴ ጋር አንዴ መታ መሬት አስተኝታን ነበረ። እግዚአብሔር አንዴ አድጌ አልጋ ገዝቼ አልጋ ላይ እናቴን አስተኝቻት እንደዚህ ብዬ ነበር ለራሴና እሱ ግን እንደዛ አላረግም። እሱ ማድቤት ያለው አልጋ ላይ ተኛ፣ እኔ እና እናቴ እሱ አልጋ ላይ ነው ያደርነው። አልጋ ላይ ስትተኛ ራሱ እኔ ደስ አለኝ። ማንም ተቆጪ የለብኝም፣ የሚያዘኝ ሰው የለም። እናቴ እኔ ጋር መታ ቀርፍ ስትል ደስ አለኝ፣ በጣም ደስ አለኝ። ልጄን የሚረዳ ሰው ለእኔ እንደዚህ እንዴት ይሆናል ብላ እንዳትል ብዬ እፈራለሁ ውስጤ። ሰርቲፊኬቴ ቆንጆ ሆኖ ስላለፍኩ በቃ በሱ አስተምርሻለሁ ብሎ ነው እሷ ስትጣላኝ ያመጣኝ። እንደዚህ ብዬ ዋሸኋት እናቴን። ለምን ባሏ ነው እንድትል አልፈለግኩም። ዘላ ገባች ልጄ ብላ ታዝናለች። እሱ ጠዋት ተነስቶ ስራ ሲወጣልን እንደ ልባችን እናወራለን ስለ ቤታችን። ዘመዶቻችን ከዚህ አዋጥተው ልከው የአባቴ ዘመዶች እንደሰሩልን ጥሩ የረዷት ዘመዶቿን ስታነሳ እንስቃለን እና ደስ ይለናል። እንደገና የነበረውን ስናነሳ ደግሞ አለቀስን መሀል ላይ እና ብቻ አራተኛው ቀን ድረስ በቃ ደስ ነው ያላት። ለእናቴ ሸራ ጫማ ገዛላት፣ ሻሽ ገዛላት፣ ጨርቁን ያልተሰፋ እንደ እናንተ ሀገራቸው አሰፉት ብሎ እሱን ገዛላት። የኔ የነበሩትን በፊት ከዘመዴ ቤት ያመጣኋቸውን ልብሶች እነሱ ተጣጥበው ተቀምጠው ነበር፣ እነሱን አረግን። ለበሬ መግዛት 900 ብር ሰጣት። ከመደሰቷ የተነሳ ስቅቅ ስትል ሁሉ ያታለሁና የመጨረሻው ቀን ጠዋት ላናሳፍራት ስንል ልጄ አለችኝ። አቤት አልኳት። እንደው ይሄ ሰው ጥሩ ሰው ነው፣ ግን ችግር እንዳያመጣብሽ ሚስት አለችው? አዎ ትመጣለች አልኳት። አዎ ትመጣለች፣ ዛሬ እኮ ስላልመጣች ነው። በቃ ፍጥን ብዬ አይ ምንም ቢልሽ ከዚህ ሰውና እንዳትለያይ፣ ምንም ሆነ ምንም ለሰው ጥሩ ካሰበ ጥሩ ሰው ነው፣ እንዳትቀብጪ፣ እንዳትባልጊ፣ እሱ ሚልሽን ሁሉ አድርጊ እንደዚህ አለችኝ። ምን ማለቷ ነው? አግቢ ልትለኝ ነው እንዴ? እንዴ እናቴም ውስጧ የሆነ ነገር ገምቷል። ምራቅ ዋጥ ያረገ ሰው ደግሞ ጥሩ ነው ለህይወት። ስለዚህ ይሄ ሰው ጥሩ ነው እና ምንም እንዳትዩ፣ ግን እንደው መጥፎ ችግር ምናምን የሚፈጥርብሽ ከሆነ መሳፈሪያ ብር ስጠኝ ብለሽ ዝም ብለሽ ታሳፍረሽ ወደ እኛ ነይ እንጂ ሜዳ ላይ መውደቅ የለብሽም። አሁን ጥሩ እያስተማረሽ ነው ብላ ዝም አለችኝ። ከዛ እንዳትነቃ ለማድረግ ብቻ ኮስተር ብዬ በቃ እኔ እንትን ካለ ሚስቱ ራሱ ታሳፍረኛለች ከፈለኩ አልኳት። ለእህቶቼ ደርሳ ስትሰጣቸው እየታየኝ የምታረግላቸው ነገር እሷ ልብሱን ስታሰፋ ምናምን እየታየኝ ደስ ብሎኝ ሸኘኋት። እሱንም ከዛ በኋላ ቃሉን ስለጠበቀልኝ ነይ እንተኛ ሲለኝ ምንም አይመስለኝም። ሄጄ ማንም ሳይጠራኝ ገብቼ መኝታ ቤት እተኛለሁ። በፊት እስኪ ጠራኝ ዝም ብዬ ጠርቶኝ ነው የምገባው። ነይ ሳይለኝ እንዴት እገባለሁ ብዬ ዝም ብዬ ቁጭ እል ነበር። በኋላ ግን እኔ ራሴ ምንም አልመሰለኝም። አምሽቶ ሲመጣ ከሱ ጋር ማደር፣ ከሱ ጋር መተሻሸት ራሴ መፈለግ ጀመርኩ። ቁልፍ እኔ ጋ ነው፣ ብር እኔ ጋ አስቀምጪ ሲለኝ በቃ አሁን ትልቅ ነኝ ማለት ነው፣ ትዳር አለኝ ማለት ነው። ራሴ እንደዚህ አሳመንኩት። ሰራተኛ ራሱ ትንሽዬ ልጅ ተፈልጋ ለእሷ የምትታዘዛት ብሎ ትንሽዬ ልጅ አድርጎልኛል። እንደፈለግኩ ነው ማዛት፣ ወጥ ምናምን ራሴ እሰራለሁ። ከትምህርት ቤት ስመጣ ቁጭ ሲል ብቻችንን ከሆንን ሄጄ አጠገቡ ሆናለሁ፣ ጭኑ ላይ ተኛለሁ። እንደተለመደው እሱም ጸጉሬን ይሰራራኛል፣ ይስመኛል። ሶፋ ላይ እንንከባለላለን፣ እንወርዳለን፣ በቃ ብዙ ነገር እንሆናለን። ይሄ ሁሉ የሚሆነው ግን ሰው ሳይኖር ብቻ ነው። ሰው ሲኖር እፈራለሁ። ትልቅ ነው እሱ። ሚስቱ ነች ብለው ይሆን እንዴ? አስበዋል እንዴ? ይጠረጥሩኛል እንዴ? እንደዚህ አርግ ያለው ግን ውስጤ ራሴን እንደዋሽ ሰው ምንም እንዳላረገኝ እንዲያስብ የማረግበት መንገድ እፈልጋለሁ። በሩ ጋር ሱቅ አለ። ሱቁ ጋር ጎረምሶች ከዚህ ከግራም ከቀኝም ቁጭ ብለው ይቅማሉ። ወይኔ ይህች ልጅ በስማም የሸባው ሚስት ናት እኮ አሉ ምናምን ሲሉኝ በጣም ፈራለሁ። እሱ እያለ ምንም አይናገሩኝም፣ ዝም ብዬ እወጣለሁ። ግን ብቻዬን ባገኙኝ ሰዓት የሸባው ሚስት በስማም ኬኳን እኮ ነው የጣለበት ምናምን ይሉኛል። እኔ ልክ ጎረምሶቹ ጋር ሲደርስ እግሬ እንዲህ ይተጣጠፋል። የሸባው ሚስት ይሉኛል ምናምን ብዬ ነግሬዋለሁ። ዝም በያቸው፣ እነዚህ ቦዘኔዎች ስራ የላቸው፣ የሰው ይተርባሉ፣ እንደዚህ ናቸው እኮ ባለጌ ሰው ምንድን ነው ስራው ምናምን ብሎኛል። ማንም እኛ ግቢ ብዙ አይገባም። ቢገባም እኔና እሱ ሴክስ ስናደርግ ያየን ሰው የለም። ስለዚህ ሚስቱ እንዴት ለምን ይሉኛል? ማንም ሰው ሚስቱ ናት እንዲለኝ አልፈልግም። በፊት አብረን ከግቢ በመኪና ነው የምንወጣው። በኋላ ላይ ወጥቼ ውጭ ይጠብቀዋል። ለምንድን ነው ሲለኝ ውጭ በእግሬ walk ማድረግ ፈልጌ፣ አንቺ ሁሌ ለሰው ነው የምትጨነቂው፣ እዚህ ሰፈር ምን አድርጓል አሉሽ ምናምን ይለኛል። እኔ ምንም አላሉኝም፣ በቃ በእግሬ መሄድ ፈልጌ ነው። ድሮ ለምን እንዲህ አትይም? በቃ የመኪና ወረት አልወጣልኝማ ድሮ፣ አሁን ወጥቶልኛል። እያደግኩ መጣሁም በቃ መመላለስ ጀመርኩ። እንደ መሰለሽ ሁኚ እስቲ ምናምን ብሎኝ ይወጣና ከግቢ ውጭ ታች አስፋልት ቆሞ ይጠብቀኛል። ከግቢ ጀምሮ ከወጣን ኋላ መኪና ውስጥ ሆናል። በቃ እዚሁ እንኳ ምን አለበት ምናምን እለዋለሁ። አንዳንዴ አባብለዋለሁ። በቃ ከኋላ ሆንኩልህ አይደል ምናምን ብዬ አባብለዋለሁ። አይ አንቺ ነገር ብሎ ዝም ይላል። ትምህርት ቤት ይዞኝ ሲሄድ እንደ በፊቱ ጓደኞቼ እንዲያዩ ምናምን አልፈልግም። ቶሎ ውርድ ብዬ ሂድት ነው የምለው። እንዴ ምናምን ሲሉኝ አጎቴ እኮ ነው አታውቁም ምናምን ብዬ በቃ ሳይጠይቁኝ አወራለሁ። በኋላ ጓደኞችሽ የት አሉ እያለኝ ኬክ ምናምን ይወስደንና ይጋብዛቸዋል። እኔ አጎቴ ነው ያልኳቸው ሌላ እንዳትል እለዋለሁኝ። ምን አገባቸው እነሱ እኮ የራሳቸውን እንደ እኔ ይስቁብኛል። በቃ እሺ እሺ አንቺን የሚነካሽ ነገር አልፈልግም፣ በቃ እንዳልችላለሁ ዝም እላለሁ ይላል። ደብረ ዘይት፣ ላንጋኖ ምናምን በየሳምንቱ አንዳንድ ቦታ ይወስደኛል። ምችት እያለኝ መጣ፣ ደስ እያለኝ ማለት ነው። ደብረ ዘይት እየሄድን ነውና ለገሃር ጋር ነበር አውቶቢስ ተራው። ቀድሞ ተጋፋና ቦታ ያዘልኝ። እንደያዘልኝ ሳይሮጭ እኔ ደግሞ ሌላ ጋር ቁጭ አልኩ። ሰው ሁሉ የሚያውቅብኝ ይመስለኛልና ከዛ ፈልጎኝ ያችን ልጅ ጥራት፣ ያችን ልጅ ጥራት አለው ረዳቱን። አንቺ ልጅ አንቺ ልጅ አባትሽ ይጠሩሻል ሲለኝ በጣም ደነገጥኩ። በአንድ በኩል ደስ አለኝ፣ አባቴ ነው በቃ ለሰዎቹ ነገረልኝ። በአንድ በኩል ደግሞ ምን ይለኛል አሁን እንደዚህ ብሎ ሲጠራው ምን ብሎኝ ይሆን ምናምን ብዬ አጠገቡ ሄድኩና ቁጭ አልኩኝ። በቃ ለሰው አባትሽ ብሎ ነገረልኝ፣ በቃ ተገላገልኩ። እሱ ግን ምን ሰው ዝም ብሎ ሰውን ይገምታል። ለእኔ ነው እንደዚህ የሚለኝ ቀስ ብሎ። የምንዝናናበት ቦታ ራቅ ያለ ከሆነ ሰው አያቀኝም። ስለዚህ ምን አገባኝ ብዬ እዛ ዘና እላለሁ። ምንም አይመስለኝም። ቁጭ ስንልም ይመክረኛል እያሻሸኝ፣ እኔ አንቺን በስርዓት አግብቼሽ ነው መኖር የምፈልገው። ስንጋባ ወርቅ እገዛልሻለሁ፣ ቬሎ ለብሰሽ ምን ብለሽ ምናምን በቃ የሆነ የሚያማምር ነገር ላይ ይወስደኛል፣ በሀሳብ ማለት ነው። ሰርግ አሁን ከዚህ ጋር አድርጌ እንዴት አደርጋለሁ ሰርግ ሆ ብዬ ለራሴ ማለት ነው። ስቅ ዝም ብዬ በሆዴ ልና ስስቅ ምን ያስቅሻል? ደስ ብሎኝ ነዋ፣ ደስ ብሎኝ ነው የምስቀው። እንደዚህ ይለዋለሁ። ትምህርት ቤት ውዬ ስመጣ ይጠይቀኛል። ጓደኞችሽ friend አላቸው? መቼም ችግር ነው፣ 10ኛ ክፍል ከተሆነ ችግር ነው፣ friend ያስፈልጋል። አላቸው ግን ምናምን ይለኛል። ያላቸውን እከሌ ያላት እከሌ የላትም ብዬ እውነታውን እነግረዋለሁ። ከእነሱ ጋር ግን አትሂጂ እሺ፣ ደስ አይልም፣ ጥሩ አይደለም። ጎረምሶች ያው ደፍረው ሜዳ ላይ ነው የሚጥሉት፣ እንደኛ አይንከባከቡም። እኔ ትልቅ ስለሆንኩ ነው አንቺን የምንከባከብሽ። እንደዛ ያደርግላቸዋል፣ በመኪና ይወስዳቸዋል ሲለኝ አይ አይወስዳቸውም እኮ አየሹ ባዶ ናቸው ምናምን ብሎ እኔም ለነገሩ እንኳን አይደለም እንዲህ ብሎኝም እኔ ባይለኝም አልሄድም ከማንም ጋር። በኋላ 12ኛ ክፍል ስጀምር አመመኝ፣ ሆዴን ያመኛል፣ ያቅለሸልሸኛል። Period መጥቷል እንዴ አለኝ። አይ ቅርብ ቀን አልመጣም ግን መጥቷል ባለፈው እንደዚህ ብዬ ነው ለሱም የመለስኩለት። እንዲህ ቀኑን ቆጥሬ አላስበውም። እንደዚህ እያስመለሰሽ ጥሩ አይደለም፣ ሐኪም ቤት እንሄድ አለኝ። ይሻልኩኝን የግል ሐኪም ቤት ወሰደኝና እስቲ ሽንቷን ይታይልኝ አለኝ። እንዴ እኔ እኮ እያስመለሰኝ ነው፣ ሽንቴን አይደለም ያመመኝ። እኔ ደግሞ ሽንት ሲባል ማህፀኗ ምን ሆኖ ነው ሊለኝ አይነት ነው ያሰብኩት። ከዛ አይ ደም ሽንት ምናምን ላይ እንደዚህ የተለያየ ባክቴሪያ ይገኛል፣ ስለዚህ ተታይ ተባልኩ። እሺ ብዬ ሽንት ሰጠሁ፣ ደም ሰጠሁ። ከዛ ታየና አላወቀችም መሰለኝ ባለቤትህ ናት ምናምን አለው። አዎ አለ።
እንዴት እንደገላመጥኩት አዎ ሲል እዛ እርግዝና ነው ምናምን ሲል ደነገጥኩ። እንዴ አልኩኝ፣ እንዲህ ነው እንዴ እርግዝና? በቃ ደነገጥኩ። እኔ ሆድ ሲገፋ ብቻ ነው እርግዝና የሚባለው፣ እንዲህ ያሉትን ጣጣዎች በውስጥ አላቃቸውም። እና እሱ ቅፍ አደረገኝ። ሁል ቀን እኔ ሳልፈልግ እንዲህ አታርገኝ ሰው ፊት እለዋለሁ። ሳልፈልግ ሰው ፊት ሲሆን ሲሆን ዝም በለኝ በቃ እንደዚህ እለዋለሁና ያችን ያውቃል፣ ምንም አላለኝም። በቃ ደስ አለኝ እኮ አሁን እኮ ልጅ ይኖረናል ምናምን አለኝ። እኔ ግን ደስ አላለኝም። ልጅ ሊኖረኝ ነው ይላል ምናምን ብዬ በውስጤ በቃ ዝም ነው ያልኩት። ልጅ ምንም አይመስለኝም። ልጅ እኔ አልፈለግኩም። በቃ ከየት ነው ያረገዝኩ ነው የምላቸው። አሁን አጎቴ ነው ብያቸው የለ አሁን ትምህርት ቤት ገና 12 እስክፈተን ሆዴ ይወጣል። ቆጠርኩ። ከዛ በኋላ ቀኑን ቆጠርኩ። 6 ወር ይሆነኛል እስክፈተን። ሆዴ እስከዛ ምን ያህላል ይጨንቀኛል። ጭራሽ እርጉዝ እንኳ እናቴ ሳሁን እንደዛ ብያት ደግሞ ምንድን ነው የምላት? የዋሸኋቸው ነገሮች ሁሉ መልሰው እኔ ላይ ሸክም ሆኖብኝ ልጅ ሳይሆን ውስጥ ያለው የሆነ የእሱ እግር የእሱ እጅ እንደዛ ልጅ አይመስለኝም ውስጤ ውስጥ ያለውና ንድድ እላለሁ። ሳይሆን ንድድ ያደርገኛል። ለምን አረገዝኩ እና ንጭንጭ እልበታለሁ። እንደዚህ ያደርጋል። በቃ ተይው፣ ብዙ ነገር ስናገረው ስቆ ዝም ይለኛል እና ምንም አይለኝም።
አድማጮች፣ የዛሬውን የሰላም ታሪክ ስትሰሙ ምን ተሰማችሁ? ምንስ አሰባችሁ? እኔ ነገሩ ሁሉ ያላቻ ጋብቻ ሆኖብኛል። ሰላም ይህ ሰው አብሯት እንዲሆንና እንደ ባሏ እንዲሆን የምትፈቅድለት ቤታቸው ውስጥ ብቻ ነው። ውጪ ውጪ ታፍርበታለች። እሱ በእድሜ በጣም ስለሚበልጣት ባሏ ነው እንድትባል አትፈልግም። እኔ እዚህ ሁሉ ነገር ውስጥ እንድትገባ ያደረጋት ድህነት መሆኑን ሳስብ አዝናለሁ። ሰላም በእጅጉ ታሳዝነኛለች። ቤተሰቦችሽን እረዳልሻለሁ፣ አንቺንም የምትፈልጊውን ነገር አደርግልሻለሁ ሲላት ሰላም ሁሉንም ነገሯን አሳልፋ ከመስጠት ውጪ ምንም ምርጫ አልነበራትም። ውድ አድማጮች፣ እናንተስ ምን ትላላችሁ?
ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? በመጀመሪያ በምታደርጉት ነገር በሙሉ በጣም የምር በጣም ነው ማመሰግነው። በጣም በጣም ማለት ነው። ምክንያቱም ብዙ የታፈነ ድምጽ ነው እናንተ ድምጽ ሆናችሁ ለሰዎች በዚሁም ትምህርት በዛም እነዛ ህይወትን ማዳን ያህል ነውና እኔ የምር በጣም ነው ማመሰግነው በሁላችንም በሴቶች አብሶ በሴቶች ስም ማለት ነው። ሲቀጥል ይቅርታ አድርጉልኝ ለንግግሬ፣ ምክንያቱም እኔ ንግግር አልችልም። በጣም ይቅርታ። ይህንን record ለማድረግ ስንቴ ዳልቼ ስንቴ በጫ አላቅም ስንቴ በቃ በጣም እየፈራውኝ ነው። የምር በዚህ አጋጣሚ የምሰማቸው ታሪክ በጣም የሚያሳዝኑ ቢሆኑም በቃ ያን ያህል ድፍረት አግኝተው እናንተን ስለማውራታቸውም እኔ የምር ሴቶች እህቶቼንም እጅግ በጣም ነው የማመሰግነው። ያው ይቅርታ አድርጉልኝ፣ ሁሉም ሰው የተጎዳ ነው፣ ግን አብሶ የሴቶች የኛ ህይወት ጉዳቱ በእኛ ስለሚያመዝን ብዬ ነው። ይቅርታ record እንዳላበዛላችሁ ወደ ጉዳይ ልግባ። ግን እኔ የኔ ህይወት ያስተምራል ብዬም ሳይሆን ያው ምክርም ፈልጌ ነው ከእናንተ ማለት ነው። ምክንያቱም እውነት ለመናገር የኔ ህይወት ትንሽ ዝብርቅርቅ ያለ ነው። እኔ አሁን በአንድ Europe ህይወት ነው ማለት በአንድ Europe ውስጥ ነው የምኖረው። ኑሮዬም ደህና ነው፣ መልካም የሚባለው ነው። ብዙ ውጣ ውረዶችን አይቻለሁኝ፣ ብዙ ፈተናዎችንም አይቻለሁ። ምክንያቱም ሰውም ከፈተና እንደማያመልጥ አውቃለሁ። ብዙዎቹ እህቶቼንም እያየዋቸው ነው። ብዙ ችግር እያሳለፉ ነው። ያው አንተ በሰፈርከው አይደል ክብደቱ የሚታየው፣ ያው የኔም እንደዛ ነው። የኔ ከሁላቸው ይበልጣል ብዬም ሳይሆን በቃ ትንሽ ምክር ቢጤ ስለፈለግኩኝ ነው ማለት ነው። እኔ ከሀገር የወጣሁት ትንሽ ሁኜ ነው። የወጣሁበትም አላማዬ ምንም አላማ ኖሮኝ ሳይሆን ትንሽ ስልህ የ16 የ17 አመት ልጅ ይሆናለሁኝ ከሀገር ስወጣ። ግን በዛ ሰዓት የ16 የ17 አመት ያን ያህል ልብ የለውም ማለት አሁን እኔ የ10 አመት ልጅ አለኝ። በነገራችን ላይ የሶስት ልጆች እናት ነኝና ሶስቱንም ከተለያየ አባት ነው የወለድኳቸው። በእናታችሁ እንዳትፈርዱብኝ። በጣም ጠንካራና ጥንቁቅ ሴት ነኝ ብዬ ነበር የማስበው። ወደ መጀመሪያው ጥያቄ ልግባልህና ከሀገር የወጣሁት የስደት ትርጉሙ ገብቶኝ ሳይሆን ያልተገባ ፍቅር ውስጥ ስለገባሁኝ፣ ከወንዶች መሀል የተወለድኩ ልጅ ስለነበርኩ አንገታችንን እንዳታስደፋም በማለት ብቻ ነው ያወጡኝ ከሀገር ማለት ነው። ሱዳንን የሚባለው ሀገር ገባሁኝ። ሱዳን ያጋጠመኝ ህይወት ቀላል ነገር አልነበረም። ያው ብልጠትም ብስልም አልነበርኩኝም። ምክንያቱም ያው እንዳልኩ 16 17 ዓመት ልጅ ይሆናለሁኝ፣ ግን ብዙ ይህን ያህል የእድሜን ያህል ብልጠት አልነበረኝም። ከቤት ማልወጣ ልጅ ነኝ። እንዳልኩ ከስድስት ወንዶች መሀል የተወለድኩ ልጅ ነኝ እና በጣም ከባድ ነበር የአስተዳደጌና ምንም አይነት ህይወት life ን አላውቅም።